ሰላም እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ ደግሞ የምንሰራ ከ6 ወር በላይ ለሚሆኑ ልጆች እዚህ ጋር ቆስጣ አለኝ። ሁለት ፍሬ እንደዚህ ሁለት ፍሬ ቆስጣ ገንፈል አድርጌ እዚህ ጋር ቀጥቅጬ አስቀምጫለሁ እና አንድ እንቁላል እና የጎንፎ ዱቄት ማለት ነው። እዚህ ጋር ውሃ እያፈላሁ ነው። ትንሽ ጨው አድርጌበታለሁ። ጎንፎ መስራት ነው ማለት ነው። ውሃ ይሄ ብቻ አይደለም፣ እዚህ ጋር በዚህ ሙሉ ነው ያፈላሁት። መጠን እንደምንፈልገው ማድረግ እንችላለን። እንደዚህ ትንሽ ውሃ ጠብ እያደረግን በደንብ እናበስለዋለን ማለት ነው። ቆስጣው ገንፈል ስላለ ብዙ እሳት አያስፈልገውም ብዬ ነው። እንቁላሉም እንደዛ ትንሽ መብሰል ሲቀረው እናስገባዋለን። ትንሽ ላላ ማለት አለበት ለልጆች ሲሆን። እንደዚህ በማንኪያ ጥርግርግ እናደርገዋለን።
ከዚህም በደንብ ማላላት ይቻላል፣ እንደ ፍላጎት ማለት ነው። እኔ እንደዚህ ይበቃዋል። ትንሽ እንቁላል አደርግበታለሁ። ቆስጣውና እንቁላሉ ማለት ነው። ይበቃዋል። አሁን አስተካክዬ እመጣለሁ። እንደዚህ አድርገን ልጆቻችንን መመገብ እንችላለን ማለት ነው። መጠኑ እንደ ፍላጎት ማድረግ ይቻላል። አንድ እንቁላልና ሁለት ቀንጥሼ ቆስጣን ያደረኩበት። ስለተከታተላችሁኝ በጣም አመሰግናለሁ። የዛሬን ቪዲዮ ይሄንን ይመስል ነበረ። ይህንን ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ስለተከታተላችሁኝ በጣም አመሰግናለሁ። የዚህ ቤተሰብ አባል ያልሆናችሁ ደግሞ subscribe በማድረግ የዚህ ቤተሰብ አባል ሁኑ። ቻው።